የደብረ ታቦር ከተማ አስተዳደር ጤና መምሪያ ምክትል ኃላፊ አቶ ማርዬ እንግዳየው እንደሚሉት በ2017 በጀት ዓመት በርካታ የጤና ስራዎች መሰራታቸውንና የእናቶችንና የሕፃናትን ጤና ለመጠበቅ የተለያዩ ስራዎች መሰራታቸውን እንዲሁም ስርዓተ ምግብን በተሻለ መንገድ ለማስኬድና የሃይጂንና ሳኒቴሽን ስራን በአግባቡ ለመፈጸም ትኩረት ተሰጥቶ መሰራቱን ይገልጻል። ተላላፊ በሽታዎችን ለመከላከልና ለመቆጣጠር በትኩረት ተይዞ መሰራቱንና በተለያየ ጊዜ የተከናወኑ የዘመቻ ስራዎችም ውጤታማ በሆነ መንገድ መፈጸም መቻሉን የሚናገሩት አቶ ማርዬ በቀጣይም ተጠናክሮ ይቀጥላል ይላሉ።
ጥሩ፣ እንግዲህ በዚህ በጀት ዓመት በተለይ ጤና መምሪያው የእናቶችና ሕፃናትን የስርዓተ ምግብ ተላላፊና ተላላፊ ያልሆኑ በሽታዎችን ሕክምናም ጨምሮ የተለያዩ ተግባራትን ሲያከናውን ከርሟል። በተለይ በዚህ በጀት ዓመት ያው ወቅቱ አስቸጋሪም እንደሆነ፣ በተለይ እንደዚህ አስቸጋሪ ወቅት በሚኖርበት ሰዓት የእናቶችና ሕፃናት ጤና በእጅጉ sensitive ስለሆነ ይጎዳል። እሱን ትኩረት አድርገን ስንሰራ ነው የከረምነው። እናቶች በጤና ተቋም አገልግሎታቸውን በበቂ ሁኔታ እንዲያገኙ ለማድረግ ጥረት አድርጓል። ኮንፈረንሶች በተያዘላቸው የጊዜ ገደብ እንዲከናወን ተደርጓል። በተለይ ከወቅቱ አስቸጋሪነት አንጻር ሶስቱም ጤና ጣቢያዎች የእናቶች ማቆያ እንዳንድ ትልቅ initiative ተወስዶ እየተሰራበት ይገኛል። ሶስቱ ጤና ጣቢያዎች በቂ የሆነ የእናቶች ማቆያ እንዲያዘጋጁ ተደርጓል እና የአመጋገብ ስርዓቱን ከማስተካከል አንጻር የሚሰሩ ስራዎች አሉ። ይህንም ለመቅረፍ በተለይ ለእኛ አጋዥ ነው የመጣው የሰቆጣ ቃል ኪዳን ድርጅት በጣም እያገዘን ነው። በዚህ በጀት ዓመትም ይህን ምክንያት በማድረግ መቀንጨር ከመከላከል አንጻር የተለያዩ ስራዎች ሲሰራ ቆይቷል። የመጀመሪያው ግንዛቤ መፍጠር ነው። ለሴቶች የልማት ህብረት ስልጠና ተሰጥቷል። ለሃይማኖት አባቶች ስልጠና ተሰጥቷል። ለጤና ባለሙያዎች ስልጠና ተሰጥቷል። ለመምህራን ስልጠና ተሰጥቷል። ስለዚህ ይሄ የመቀንጨር ግንዛቤ ኑሯቸው በቤት ውስጥ ያፈሩትን በቤት ባፈራው በአግባቡ እንዲመገቡ ለማድረግ የተለያዩ ጥረት ተደርጓል። ከዛ ውጭ የአመጋገብ ስርዓቱን ለማሻሻል ጤና ጣቢያዎቻችን በየሩብ ዓመቱ የስርዓተ ምግብ ሰርቶ ማሳያ ሞዴል እንትን እያደረጉ ነው። እንግዲህ እንዳያችሁት ብዙ ህፃናት ከመቶ በመቶ የሚቆጠሩ ህፃናት ይገኛሉ። አሁን እንደ ባህልም እየተቆጠረ ለእኛም የተሻለ ስራ እንድንሰራ እያገዘን ስለሆነ እሱ እየተሰራ ነው። ከዛ ውጭ የጓሮ አትክልት በተለይ ትንሽ መሬቶች ምግቤን በጓሮ የሚለውን በመተግበሩ ጤና ጣቢያዎቻችንና ትምህርት ቤቶች ሞዴሎች ናቸው። ያን በማስቀጠል በተለይ የመቀንጨርን ስራ ለመስራት ለመቀነስ ጤና መምሪያው ትኩረት አድርጎ እየሰራ ነው። ይህን ማጠናከር ያስፈልጋል የሚል ነገር ነው ያለኝ።
የደብረ ታቦር ከተማ አስተዳደር ጤና መምሪያ ኃላፊ አቶ በረከት ገደፈው በበኩላቸው በ2017 በጀት ዓመት በጤናው ዘርፍ ይበል የሚያሰኝ አፈጻጸም መኖሩንና የሪፎርም ስራዎችን በጥሩ ሁኔታ ማከናወን የተቻለበት መሆኑን እንዲሁም በከተማ አስተዳደሩ ካሉ ጤና ጣቢያዎች መካከል የደብረ ታቦር ጤና ጣቢያን ሞዴል ለማድረግ በእቅድ ተይዞ መሰራቱ ጤና ጣቢያውን ሞዴል ማድረግ መቻሉን ይገልጻል።
ምናልባት ጤና መምሪያው ስኬታማ ጊዜ ነው ያሳለፈው። ከብዙ መለኪያዎች አንጻር ሲወዳደር ከከተማ አስተዳደሩ ብቻ ከዞኑ ብቻም ሳይሆን አጠቃላይ ከክልሉም የተሻለ performance ይዘን የጨረስንበት አመት ነው ያለው። እነዚህ ማሳያዎች መካከል የሪፎርም ስራዎቻችን ለምሳሌ ስናይ በጤና ተቋማት ሪፎርም መለኪያ ነው። ከሌሎቹ ጋር የምንወዳደርበት ጤና ተቋማትን ስታንዳርድ የምናስጠብቅበት አንዱ የሪፎርም ስራ ነው። በሪፎርም ስራ አጠቃላይ ከተማው ላይ 80% በላይ የጤና ተቋማት ክልሉ ያስቀመጠውን ስታንዳርድ ያሟሉ ናቸው። 80% ላይ የደረስንበት አመት ነው። ከዚህ በፊት 67 65 የነበርንበት አሁን 80% በላይ ነው ያለነው። ሁለተኛ ወረዳ transformation አንዱ መለኪያችን ነው። በክልል ደረጃ የምንለካበት ወረዳ transformation ማለት ወረዳን transform ማድረግ ከነበረበት ውድቀት ወደ ተሻለ ነገር ማምጣት ነው። እሱም ቢሆን በተሻለ መልኩ እየተተገበረበት ያለበት ሁኔታ ነው ያለው። ሌላው ሶስተኛው infrastructure ላይ አንድ ሞዴል ጤና ጣቢያ መፍጠር አለብን የሚል ትልቅ initiative ወስደናል። ደብረ ታቦር ጤና ጣቢያን ሞዴል ለማድረግ ትልቅ ስራ ተሰርቷል። ይህም የተሰራው የመጀመሪያው የፋርማሲ ክፍሉን ማዘመን፣ APTS auditable ፋርማሲን ማዘመን። ይህም የውስጥ ገቢን ተጠቅሞ ከ1 ሚሊዮን ብር በላይ ወጪ ተደርጎ የመድኃኒት ማዘመን፣ ኦዲት እንዲደረጉ መድኃኒቶች፣ ዛሬ የወጡ መድኃኒቶች ኦዲት ተደርገው እንዲመለሱ የሚያደርግ አሰራርን ዘርግተናል ማለት ከተማው ላይ አልተለመደም። ሁለተኛ የላብራቶሪ ክፍልን ማዘመን። ይሄ ላብራቶሪው በፊት ለስራ የማይመች፣ infrastructure ኡ በጣም የተዛባ፣ በጣም ጠባብ የነበረውን አስፍተን ሌሎችም ተሞክሮ እንዲሆን ያደረግንባቸው ሂደቶች ነው ያሉ። Infrastructure ኡ በዚህ ነው። ሌላው የውስጥ ለውስጥ መንገዶችን ለእይታ ሳቢ እንዲሆኑ በጣም ትልቅ የገጽታ ስራ እየሰራንባቸው ነው ያሉት። በዚህም በገጽታ ስራ ደብረ ታቦር ጤና ጣቢያ ሞዴል የሚሆን ነው።
በሶስቱ ጤና ጣቢያዎች መድኃኒትና ሌሎችንም ግብዓቶች ለማሟላት ትኩረት ተሰጥቶ በመሰራቱ መድኃኒትንና ሌሎችንም አስፈላጊ ግብዓቶችን በጥሩ ሁኔታ ማቅረብ መቻሉንና በየጊዜው ከማህበረሰቡ ጋር ውይይት በማድረግ የሚሰጡ አስተያየቶችን እንደ ግብዓት በመጠቀም የአገልግሎት አሰጣጡን ለማሻሻል ጥረት መደረጉን ይናገራል።
የመልካም አስተዳደሩ አንዱ የትልቅ ስራ የሰራንበት ማህበረሰቡን በየ3 ወሩ እያገኘ ነው። ስናገኘው የምክር ቤት አባላቶች ይገኛሉ። የቦርድ ሰብሳቢዎች መድረኩ እንዲመሩ ይደረጋል። ከጤና መምሪያ እኛም ሌሎቹም ተወካዮች እየተላኩ ጤና ጣቢያ ኃላፊዎቹ ቁጭ ብለው ስራቸውን እያስገመገሙ ያለባቸውን የመልካም አስተዳደር ችግር እየተነገራቸው ለሚቀጥለው quarter እየተዘጋጁበት የሄድንበት አመት ነው። ሌላው የመድኃኒት አቅርቦት ችግር ነው። የመድኃኒት አቅርቦት ችግር ሁለት አይነት ምክንያት ነው የሚከሰተው። አንደኛው በአቅራቢዎች እጦት ምክንያት ነው። ሁለተኛው ደግሞ ከኛ ካለን የበጀት ውስንነት አማካኝነት ነው የሚከሰተው። እሱን ለመቅረፍ የተደረጉ ስራዎች በአጠቃላይ በዚህ በጀት አመት በጤና ጣቢያዎች ብቻ ከ7.5 ሚሊዮን ብር በላይ የመድኃኒት ግዢ ተፈጽሟል።
የወባ ወረርሽኝን ለመቆጣጠርና ለመከላከል ህብረተሰቡን ባሳተፈ መንገድ ሰፊ ስራ መሰራቱን፣ የዘርፈ ብዙ ምላሽ ተግባራትን በአግባቡ ለመፈጸም ጥረት የተደረገበት ሁኔታ መኖሩን እና የጤና ትምህርትንም ለማህበረሰቡ ሲሰጥ የቆየ መሆኑን ይናገራል።
በዚህ በጀት ዓመት ፈታኝ የነበረው የወባ መከላከል ስራ ነው። ይህን ለመስራት፣ ይህን ለመከላከል ማህበረሰቡ mobilize ማድረግ ስለነበረብን የአርብ እጆች በአርብ እጆች የወባ መከላከል እንችላለን በሚል አርብ አርብ ትልቅ ስራዎች ሲሰሩ ነበር። ይሄም በአጠቃላይ በአመቱ ውስጥ እስከ 91 ሺህ ሜትር square ቦታን ማዳፈን፣ ማጨድ፣ ማፋሰስ የተቻለበት ጊዜ ነው የነበረው።
የደብረ ታቦር አጠቃላይ ስፔሻላይዝድ ሆስፒታል ለበርካታ ሕዝብ አገልግሎት እየሰጠ የሚገኝ በመሆኑ መድኃኒትና ሌሎችም ግብዓቶች በበቂ ሁኔታ እንዲቀርቡና አገልግሎት አሰጣጡን የተሻለ ለማድረግ በመሰራቱ መሻሻልና ለውጥ መምጣቱን የሚገልጹት አቶ በረከት፣ ለሆስፒታሉ የሚያስፈልጉ የሕክምና መሳሪያዎችም በባለድርሻና አጋር አካላት እገዛ በሂደት እየተሟሉ መሆናቸውንና በተለያየ አግባብ ድጋፍና እገዛ ላደረጉ አካላትም ምስጋና።
ሆስፒታሉ ላይ ሲነሱ የነበሩ ለምሳሌ የጣራ ክዳን ውሃ ያፈስ ነበር። እሱን የመስራት እንቅስቃሴዎች አሉ። ሁለተኛ የ surgery room ኦቹን፣ የዚህ የኦፕሬሽን መስሪያ room ኦቹ በጣም የተወሳሰቡና ለአሰራር የማይመች ነበሩ። በክልል መንግስት ባገኛቸው ድጋፍ እነዚህ ሁሉ እየሰራንበት ያለበት ሁኔታ ነው። ሌላው በጣም ሲፈትነን የነበረው ባለፈው አመት የኦክሲጅን እጥረት ነው። ኦክሲጅን እጥረት ሲኖር ወደ ባህር ዳር ከባህር ዳር የምናመጣው ኦክሲጅን ነው። መንገድ እየተዘጋ ስንቸገር በጣም ብዙ ህጻናቶች አጥተናል፣ ትልልቅ ሰዎችን አጥተናል። በአጠቃላይ ብዙ ውስብስብ ነገሮች ነበሩ። እሱንም የክልሉ መንግስት ምስጋና ይግባውና የክልል ጤና ቢሮ እስከ 65 ሚሊዮን ብር መድቦ የኦክሲጅን plantation ተክሎልን አሁን ኦክሲጅን ከባህር ዳር ማምጣት ትተን ለአጎራባች ዞኖችም ሆስፒታሎችም ኦክሲጅን መስጠት ላይ ደርሰናል። እንደባለፈው በቅርቡ የገባውን በዚህ በጀት ዓመት የተከናወነ ስለሆነ የ CT scan machine I think 80 እና ከዛ በላይ percent ያለው ሪፈራል የሚካሄዱት በሁለቱ ምክንያት ነው። በዚህ በደም እጥረትም ሊሆን ይችላል። ሁለተኛው ደግሞ ከፍተኛውን ቁጥር የሚይዘው የ CT scan አለመኖር። እያንዳንዱ surgery ሲሰራ የውስጥ አካል መመልከቻ ነው CT scan እና እሱ ስላልነበር ትልቅ ችግር ነው የነበረው። አሁን ቤቱን ደብረ ታቦር ዩኒቨርሲቲ ሰርቶልናል። የ CT scan ቤት የተለየ ነው፣ በአርማታ ነው የሚሰራው። ደብረ ታቦር ዩኒቨርሲቲ ከፍተኛ በጀት መድቦ ቤቱን የሰራልን፣ የክልሉ መንግስትና ጤና ቢሮ ደግሞ CT scan ኑን አስገብቶልን በ2018 በጀት ዓመት ትልቅ የምስራች ይዘን የመጣንበት ዓመት ነው።
የጤና ዘርፉን እስካሁኑ በበለጠ መንገድ ለማስኬድ እንደሚሰራ የገለጹት ኃላፊው ማህበረሰቡም በባለቤትነት ይዞ እንዲሰራ መልእክት አስተላልፈዋል።
ከማህበረሰቡ ላይ ቅድም እንዳልኩት ምንድን ነው የሚጎላቸው? ሰው ሲታመም ብቻ አይደለም ጤና ተቋማትን መጎብኘት ያለበት፣ ምን ያስፈልጋቸዋል? በአቅሙ ሀሳብ ያለው በሀሳቡ፣ ገንዘብ ያለው በገንዘቡ ተቋማትን ሊረዳ ይገባል።